ሰላም የዩቲዩብ ቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የማሳያችሁ አንድ አዲስ ነገር ምንድነው? እንዴት አድርገን language keyboard ኣችን ላይ መጨመር እንችላለን። ለምሳሌ አማርኛን commonly የምንጠቀመው እንግሊዘኛ ነው፣ ግን ተጨማሪ language አማርኛን አሁን ከዚህ በፊት ብዙ ጊዜ application download አድርገን ልክ እንደ ግዕዝ የመሳሰሉ application ኖችን download አድርገን ነው የምንጠቀመው። ዛሬ ግን እዛው desktop ኣችን ላይ ያለ application እንዴት አድርገን መጫን እንችላለን የሚለውን አሳያችኋለሁ። አብራችሁን ቆዩ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እዚች ጋር እንደምትመለከቱት እዚች search bar ላይ ወይም እዚች ጋር window ምልክት አለች። እሷን እንነካና setting አለ። Setting ውስጥ ቀጥታ እንገባለን። Setting ውስጥ time and language የምትል ምልክት አለች። እሷን እንነካና then እዚች ጋር ከተደረደሩት ውስጥ language የምትለውን select እናደርጋለን። እሺ፣ አሁን language የሚለውን select ካደረግን በኋላ የኛው preferred language ይላል። So እዚች ጋር አሁን የምጠቀመው English United Kingdom የሚለውን ብቻ ነው። ስለዚህ ተጨማሪ language ወይም አማርኛን add ማድረግ ከፈለኩ እዚች ጋር add a language የምትለውን ምልክት እጫናታለሁ ማለት ነው። Then እዚህ ጋር ብዙ ከተዘረዘሩ ቋንቋዎች ውስጥ Afrikaans አለ፣ Arabic አለ፣ ብዙ አይነት language ኦች አሉ። ከዚህ ውስጥ እኔ አማርኛ የሚለውን select አደርጋለሁ። እሺ፣ አሁን አማርኛ የሚለው select ተደርጓል። Then next የምትለውን እጫናታለሁ ማለት ነው። Searching for language feature ይላል። ከጥቂት ሰከንድ በኋላ ቀጥታ ይሄኛው option ይመጣልኛል። Then install የሚለውን እጫነዋለሁ። እዚህ ጋር Amharic pending ይላል። ይሄኛውም የተወሰነ ሰከንድ pending እያለ ይቆያል። ይህ ምንድነው? Download ሊጀምር በዚህ መልኩ ትንሽ ይቆይና አንድ ደቂቃ ማይሞላ ጊዜ ነው የሚፈጀው። እሺ፣ አሁን initializing የሚል ጽሁፍ መጣ። Then አሁን download start ያደርጋል። እዚህ download ኡም የተወሰነ ሰከንድ ይቆያል። እሺ፣ አሁን እንደምትመለከቱት እዚህ ጋር download አድርጎ ጨርሷል ማለት ነው። ስለዚህ install ሆኗል። እና አሁን ለምሳሌ እዚህ search bar ላይ ወይም እዚህ ጋር አንድ script file ከፍቼ ላሳያችሁ። አሁን የጫነውን language check ለማድረግ የ window ምልክትንና space ን አንድ ላይ እንነካለን። Then እዚህ ጋር እንደምትመለከቱት ሁለት ቋንቋዎች add ተደርጓል ማለት ነው። ሌላ ሶስተኛ ብንጨምር እዚህ ጋር ይደረደርልናል። Then በ arrow የምንፈልገውን select እያደረግን የምንፈልገውን select አድርገን መጠቀም እንችላለን። ስለዚህ አሁን Amharic ካልኩት Amharic ላይ ሆኗል ማለት ነው። እዚህ ጋር type እያደረግኩ ላሳያችሁ የተቀየረውን። እሺ፣ right click ላድርግና text document ልክፈት አንድ ዝም ብዬ። እሺ፣ እዚህ ጋር እንደምትመለከቱት ከፍቶልኛል። አሁን ለምሳሌ እዚህ ጋር እንደምትመለከቱት የምፈልገውን ፊደል ይጽፍልኛል ማለት ነው። ስለዚህ አሁን ወደ አማርኛ ተቀይሯል። ወደ እንግሊዘኛ መመለስ ከፈለጋችሁ ቀጥታ ቅድም ልክ እንዳልኳችሁ የ window ምልክትንና space ን ትጫናላችሁ። Then እዚህ ጋር ሁለት ይመጣላችኋል። አሁን Amharic ላይ ነው። Then English ን select አድርጉና አሁን እዚህ ጋር የምትጽፉት በእንግሊዘኛ ይሆናል ማለት ነው። ስለዚህ በዚህ መልኩ ተቀየረላችሁ። ስለዚህ ምንም application ከኢንተርኔት install አድርጋችሁ desktop ላይ ሳታስቀምጡ በቀላሉ አንዴ install አድርጋችሁ ሁል ጊዜ የ window ምልክትንና space ን እየነካችሁ እየቀያየራችሁ የምትፈልጉትን language መጠቀም ትችላላችሁ ማለት ነው። ስለዚህ ምናልባት በተጨማሪ ይሄን ለመቀየር እዚህ ጋር maybe ካጣችሁ ማለት ነው። አሁን search bar ላይ እዚህ ጋር setting ኡን ካጣችሁ እዚህ ጋርም type አድርጋችሁ language ብላችሁ ብትጽፉ ይመጣላችኋል። እዚህኛው ጋር language ብላችሁ ብትጽፉ language ብላችሁ ስትጽፉ "Add language to this device" ይላል። Then "Add a language" የሚለውን click ታደርጉና አሁን አማርኛን ጭነናል። Maybe ሌላ ቋንቋ የምትፈልጉት ካለ ከዚህ ውስጥ add አድርጋችሁ ልክ በተመሳሳይ መንገድ next እያላችሁ ቋንቋውን install ማድረግ ነው የሚጠበቅባችሁ ማለት ነው። ስለዚህ እሺ፣ እዚህ ላይ ደግሞ በተጨማሪ የ window አሁን እዚህ ጋር እኚህን ጽሁፎች መቀያየር ከፈለግን እናደርጋለን? Windows display language የሚለው ጋር select እናደርጋለን። አሁን English United Kingdom ነው እየተጠቀምን ያለ ነው። So የምትፈልጉትን language አሁን Amharic ብትሉ እዚህ ጋር ይቀይርላችኋል ማለት ነው። በአማርኛ ያደርግላችኋል። ይህን አሁን አንዴ restart ካደረገ በኋላ ጽሁፎቹን ይቀያይርላችኋል። ስለዚህ እኔ ለአሁን መውጣት ስለማልፈልግ "No, sign out later" የሚለውን ነክቼ ወደኋላ ልመልሰው። ስለዚህ ይህንም additionally መጠቀም ትችላላችሁ። ሙሉ በአማርኛ መጠቀም የምትፈልጉ ሰዎች እዚህ ጋር window display language ን መቀየር ትችላላችሁ። ግን keyboard ላይ type ለማድረግ እዚህ ጋር preferred language የሚለውን "Apps and website will appear in the first language in the list that they support" የሚለውን add language click አድርጋችሁ እዚህ ጋር የምትፈልጉትን ቋንቋ መምረጥ ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ጥያቄ፣ አስተያየት፣ ሀሳብ ካላችሁ፣ እንዲዳሰስ የምትፈልጉት area ካለ comment ላይ አኑሩልኝ፣ አስቀምጡልኝ፣ እመለከተዋለሁ። በዛም ቪዲዮ እያዘጋጀሁላችሁ እመጣለሁ። መልካም ጊዜ፣ መልካም ሳምንት ይሁንላችሁ። አዳዲስ ሰዎች subscribe፣ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ።